ይህ ወጣት ሙሽራ ላይ የደረሰበት ነገር በጣም ልብ የሚሰብርና የሚያስደነግጥ ነገር ነው። ማን ነው ይቺ ዱንያ ምን ያክል አጭር እንደሆነችና እኛ እያለምን እያሰብን እየኖርን በሰኮንድ ውስጥ ጥለናት እንደምንሄድ ነው የተረዳሁትና የደረሰበትና የደስታው ቀንና የሰርጉ ቀን ላይ የሚንገጠመው የሚለውን ነገር የምነግራችሁ ይሆናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ከእንደዚህ አይነት ፈተናና ከእንደዚህ አይነት አስደንጋጭ ነገር አላህ ይጠብቃችሁ። የወጣችሁበትን አሳክታችሁ በሰላም ለሀገራችሁ ለቤተሰቦቻችሁ ያብቃችሁ ነው የምለውና ይህ ፊት ለፊታችሁ ላይ የምትመለከቱት ወጣት መስራዊ ወይም ደግሞ ግብፃዊ ሲሆን እንደ ማንኛውም ሰው ህይወቱን ለመቀየር እንደኛው ወደ ስደት ወጥቶ ነበረ ማለት ነው። ስደት ከመውጣቱ በፊት የሚወዳትና የሚያፈቅራት ፍቅረኛ ነበረችው። እሷን ከእሷ ጋር ለመጋባት ህይወታቸውን ለመለወጥ የተሻለ ነገር እንዲኖሯቸውና ሚስቱን አግብቶ በደስታ እንዲያኖር እቺ የምትመለከቷት እናቱ ናት ማለት ነው። እና ሚስቱን በደስታ ለማኖርና ቤት ለመስራት የቤተሰቦቹንም ህይወት ለመለወጥ ወደ ስደት ወጥቶ ነበረ ማለት ነው። እንደምታውቁት እኛም ወደ ስደት ወጥተን ይኸው ያልፍልናል ብለን እየለፋን እንዳያልፍብን ነው የምንፈራውና አላህ ከእንደዚህ አይነት ፈተና ይጠብቀን። እንደነገርኳችሁ ግብፃዊ ሲሆን የሚወዳትና የሚያፈቅራት ፍቅረኛ አለችው ብያችኋለሁኝ። ከእሷ ጋር ለመጋባትና የተሻለ ህይወት እንዲኖራቸው ፈልጎ ወደ ስደት ይሰደዳል ማለት ነው። ወደ ዱባይ ይመጣና ዱባይ ሀገር ላይ እየሰራ ይኖራል ማለት ነው። እየሰራ ቤተሰቦቹን ህይወት ይለውጣል። የራሱንም ህይወት ለውጦ ያሰበውን ነገር ሁሉ አሳክቶ ከዛ የሚወዳትና የሚያፈቅራት ሚስቱን ለማግባት ወደ ሀገሩ ይመለሳል ማለት ነው። እና ቤተሰቦቹ ሰርግ ደግሰው ዘመድ አዝማን ጠርተው ሁሉ ነገር አማልተው ጠብቆታል። እሱ ያለውን ነገር ልኮላቸው ማለት ነው። አስባችሁታል? ልጄ መጥቶ ያገባል ብለው ቤተሰብ በደስታ እየተጠባበቁ ሙሽሪትም ሜካፓን፣ ልብሷን፣ ሁሉ ነገሯን አዘጋጅታ ትጠብቀዋለች። እሱም የማይደርስ የለምና ደረሰ፣ መጣ ወደ ሀገሩ። የሰርጉ ቀን ሰርጉን እንደፈለገ ከነ ዘመድ አዝማዱ ሰርጉን ያሳልፋሉ። ከዛ ሰዎቹ እዛው ገስር ላይ እነሱ እየተጫወቱ ሚስቱን ይዞ ወደ የሚያርፉበት ሆቴል እየተንቀሳቀሱ ባሉበት ሰዓት ነበረ ይህ ነገር ያጋጠማቸው። ይቺ የህይወት ፍጻሜ ማለት ነው። ሱብሃንአላህ። አላህ ከእንደዚህ አይነት ፈተናና ከእንደዚህ አይነት ድንጋጤ ከእንደዚህ አይነት ሙሲባ ፈጣሪ ይጠብቀን። ወላሂ ነው የምላችሁና እና ስደት ያለን እናውቀዋለን። ስንቶቻችን አጣን፣ ስንት እህቶቻችን ስደት ላይ ቀሩ። ህይወታችንን ቀይራለን፣ የቤተሰቦቻችንን ህይወት ቀይራለን ብለው መጥቶ እንኳን ህይወታቸው ሊቀይሩ የቤተሰቦቻቸውን ህይወት ሊቀይሩ አይደለም የራሳቸውንም ህይወት ሳይቀይሩ ወደ አኬራ ሄዱ ስንት እህቶቻችን አሉ። እንደዛውም ደግሞ ለፍተው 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 አማልተው ወደ ሀገሬ ገብቼ በቃኝ ብሎ ወደ ሀገር ከገቡ በኋላ ሳምንት ሳይቆዩ ህይወታቸው ያለፈ ስንት አሉ። ሱብሃንአላህ። እናም ሙሽራውን ይዞ ወደ ሆቴል እየተንቀሳቀሰ ባለበት ሰዓት ነበረ መንገድ ላይ መኪና ተገልብጦ ከመኪና ጋር ተጋጭቶ የእሱ ህይወት አልፏል ማለት ነውና ሙሽሪት ግን ተርፋለች። እሱ ግን ከዚች ዓለም በሞት ተለይቷል ማለት ነው። በጣም በሚያሳዝን ላይ እናት ምን ይሰማታል? ስብሃናላ። ለቤተሰቦቹ መጽናናትን፣ ለዘመድ አዝማዱ መጽናናትን፣ ለሱ ደግሞ ጀነተል ፊርደውስ አላህ ይወፍቀው ነው የምለው። እና ለዚች አጭር ህይወት ነው እኛ እንደዛ የምንለፋውና ዛሬያችንን ሳናስታውስ ለነገያችን እያሰብን እየጣርን እየለፋን አንድ ቀን እንኳን እረፍት ሳናገኝ የሚያስፈልገንና የሚናፍቀንን ነገር ሳንበላ የምንወደውን ነገር ሳንለብስ እንደፈለግን ወጥተን ሳንንቀሳቀስ እዚሁ መዳም ቤት ተጨቁነን የነገ ቀን ህይወት ትቀየራለች፣ ነገ ለእኔም ብርሃን ይወጣልኝ ይሆናል ብለን ይኸው እየለፋን ነው የምንገኘውና አላህ ደግሞ ከእንደዚህ አይነት ፈተና ይጠብቀን ነው የምለው ወላሂ። እና ወላሂ እንደምን የምነግራችሁ ማለት ነው። እኔ ወላሂ ለአዚም ኢጃዛ ከወጣሁ አመት ሆኖኛል። ወላሂ የምበላው የአበሻ ምግብ ናፍቆኛል። ወላሂ ክትፎ ናፍቆኛል፣ ጥብስ ናፍቆኛል። እዚህ ሆኜ አዝዤ እንኳን ለማምጣት ቁጥር የማውቀው ቁጥር እንኳን የለኝም ማለት ነው። በጣም በቃ የሚያስፈልጉኝን ነገሮች እየናፈኩኝ እንዲሁ ነገ እሄዳለሁ ከነገ ወዲያ እወጣለሁ እያልኩኝ ይሄው መዳም ቤት እንዲሁ በሰበስኩኝ ማለት ነው። እና በጣም ነው የሚያሳዝነው። ወላሂ በጣም ልብ ይሰብራል። እና የዚህ ሰውዬ ህይወት በጣም ነው ብዙ ነገሮችን ወደ ኋላ እንዳስብና ምን እያደረግኩ ነው፣ በቃ ቆርጬ ወደ ሀገር መግባት አለብኝ፣ ልጆቼ ጋር መሄድ አለብኝ ብዬ እንዳስብ አድርጎኛል ማለት ነው። ይህንን ነገር ዛሬ ሲሰማው በጣም ነበረ ልቤ የተሰበረው። ወላሂ ሳላስበው ነበር እምባዬ እንደ ውሃ ሲዘንብ የነበረው ማለት ነው። እና የእሱ ህይወት ማለት የእኛም ህይወት ነው ታውቃላችሁ። ስንት እህቶቻችን ከዚህ በፊት ታውቃላችሁ፣ ቪዲዮም ሰርቼላችኋለሁ እና ወደ ሀገሯ ለማግባት ሁሉ ነገሯን ጨራርሳ ልጆቿን እመጣለሁ ብላ ወደ እንትን ቲኬት ቆርጣ ወደ አይሮፕላን ማረፊያ ላይ ለመብረር ወደ ሀገሯ ለመብረር እንትን ወንበር ላይ በተቀመጠችበት ህይወቷ ያለፈ እህታች ስንት አሉና በጣም ነው የሚያሳዝነው። እኛ ለዛሬያችንን ሳንኖር ለነገያችን እያሰብን ነገ ከቤተሰቦቼ ከምወዳቸው ከምፈልጋቸው ሰዎች ጋር አሳልፋለሁ ብለን ለነገያችን እያሰብን ዛሬያችንን ሳንኖር ህይወት ባጭር ትቀራለች ማለት ነውና እህቶቼ ራሳችሁን ጠብቁ። የሚያስፈልጋችሁን ነገር ለመብላት ውሃ በደንብ ጠጡ። እንዲሁም ደግሞ ራሳችሁን ጠብቁ ነው የምላችሁ። እኔ ወላሂ ከዚህ በፊት ደረጅ ላይ ወድቄ እግሬ ወላሂ ያኔ እንትን ደረጁ ስለመታኝ እስካሁን እግሬ ጤና የለኝም ማለት ነው። እንዲሁም ደግሞ እየወለድኩ ባለሁበት ሰዓት እቤት ስለወለድኩኝ ያኔ ሆዴ ላይ የሆነ ነገር እንትን አማመኝ። ከዛ በኋላ ይኸው እስካሁን እያመመኝ ነው የምገኘውና በሽተኛ ሆኛለሁና አላህ ደግሞ በሰላም ከልጆችሽ አብቅቶሽ ልጆችሽን በጥሩ ሁኔታ እንድታሳድጊ ያብቃሽ ብላችሁ ዱአ አድርጉልኝ ሀባይቢ ማለት ነውና አላህ በአጭር ያስቀረን፣ ያሰብነውን አሳክተን ወደ ሀገር ገብተን ደግሞ በሰላም በደስታ ከቤተሰቦቻችን የምንኖር አላህ ያድርገን። ወላሂ እንዲሁ በአጭር አያስቀረን ወላሂ ነው የምላችሁና ሁላችሁንም ያሰባችሁትን ያለማችሁትን አሳክታችሁ በሰላም ለሀገራችሁ ያብቃችሁ። በዚህ ጊዜ ላይ የሚሰሙ አሉ ነገሮች ሁሉ ነገር መከራ ስቃይ ስለሆነ በቃ ደስታችሁ በቃ ደስታ ሁሉ ሸሽቶናል። ወላሂ ነው የምላችሁ። እኔ በቃ የኔ social media ላይ በቃ እንትን የሆነ በቃ ጥፍሽ ስለኝ ሀሳብ ሀሳብ ስለኝ ቶሎ ብዬ ወደ social media ቲክቶክ ምናምን ስገባ የምሰማው ነገር በቃ አሁን ደግሞ ጭራሽ ስልኬን እንዳልይዝና የሆነ በቃ ምን ልሰማ ነው ዛሬ ደግሞ ምን አይነት ነገር ልሰማ ነው እያልኩኝ እየፈራሁኝ social media ራሱ መጠቀም ትቻለሁ ማለት ነው። ቲክቶክ መግባት ትቻለሁ። በአጋጣሚ እንዲሁ አንድ የሆነ ሰዓት ላይ እንዲሁ ከገባው እንጂ ሆን ብዬ እንደ በፊት ቲክቶክ ላይ እንትን ማለት መቆየት ምናምን ወላሂ ላዚም ፈርቻለሁ ማለት ነው። ለምን መጥፎ ነገር ላለመስማት። በዚህ ሰዓት ላይ ደግሞ የሚሰሙ ነገሮች ሁሉ መጥፎ ስለሆኑ በጣም ከባድ ነው እና አላህ ይጠብቀን በጣም እና እናስብበት። ሁላችንም ለሁላችንም ትምህርት ሆናል ብዬ ነው ያሰብኩት። ዛራችን እያሰብን ነጊያችን እና ዛራችን እየረሳን ነጊያችን እያሰብን ነገ ምን እንደሚያጋጥምን ሳናቅ የዛሬ ደስታችንን መንፈግ አለብን ብዬ አላስብም። ለእኔም ዱአ አድርጉልኝ በሰላም አላህ ለሀገሬ እንዲያበቃኝ፣ እናንተንም ደግሞ ያሰባችሁትን አሳክታችሁ በሰላም ለሀገራችሁ ያብቃችሁ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። አመሰግናለሁ ስለተከታተላችሁኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።